ሰላም ለእናንተም ውድ የተከበራችሁት የሙሉ ለመቶ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ዘባላችሁበት ሁሉ ሰላም፣ ሁሉ መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ ሁሌም ተስፋዬ ነው። የቆያችሁትም እንኳን በሰላም ቆያችሁ ጓደኞቼ፣ ውዶቼ። አዲስ የምትመጡትም እንኳን በሰላም ወደ ሙሉ ቻናል ለመቀላቀል በሰላም በጤና መጣችሁ። ቪዲዮን ከወደዳችሁ like፣ subscribe፣ share በማድረግ አበረታቱኝ። ከዚህ በፊትም እንደምታበረታቱኝ ማለት ነው። ባላችሁበት ሁሉ ሰላማችሁ ብዝት ትበል። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያ መድኃኔዓለም ሰላም ያድርገን። የሞቱት ወገኖቼ ፈጣሪ በአጸደ ገነት አኑራቸው። የታመሙትን ወገኖቼ መድኃኔዓለም ይፈውሳቸው። በእውነት ለተራቡትም መድኃኔዓለም ምግብ ይስጣቸው፣ ለተጠሙትም እንደዛው። እና በዚህ ዘመን የምናየው የምንሰማው ነገር በጣም የሚዘገንን ነው። በጣም የሚያስጠላ ነው። በጣም ውስጥ የሚነካ ነገር ነው ሁሌን የምንሰማው። ኢትዮጵያ በእውነት እስከ መቼ ድረስ ነው እንደዚህ ሰው እየሞተ፣ ሰው እያለቀሰ፣ እናቶቻችን እያለቀሱ፣ ልጆቻችን ልጆቻቸው እያለቀሱ፣ ወንድሞቻችን እየታረዱ፣ እህቶቻችን እየታረዱ፣ አዛውንቶቻችን እየታረዱ እስከ መቼ ድረስ ነው የምንኖረው? እስከ መቼ ድረስ ነው የምንቆየው? በእውነት እኔ አሁን አሁን ላይ በጣም እየፈራው መጣሁ። ይሄ ሁሉ ከፈጣሪ ቁጣ ይሁን ከሰውም ይሁን እኔ እንዴት እንደሆነ ግራ ይገባኛል። እና ከሁሉም በላይ ደግሞ እግዚአብሔር አምላክ ሰላምን ይስጠን። ሁሌም ደግሜ ደጋግሜ የምናገረው እሱ ነው። እኛ ሰው ሀገር ሰርተን በሰላም እየገባን ነው፣ በሰው ሀገር እንኳን ማለት ነው። ግን እኛ ሀገር ተወልዶ አድጎ በሰላም ለስራ ወጥቶ ከስራ ቦታ በሰላም መመለስ በጣም እየፈሩ አሉ እህት ወንድሞቻችን፣ እናቶቻችን፣ አባቶቻችን ማለት ነው። እህቶቻችን ወንድሞቻችን ትምህርት ቤት ሲሄዱ ከትምህርት ቤት እስከሚመለሱ ድረስ እናቶቻችን በጣም ፍራቻ ላይ ስጋት ነው ያሉት። ይሄ ነገር ለምንድን ነው? ምንድን ነው ችግሩ? እንደው ምንድን ነው መተሳዘን የሌለበት? እስከ መቼ ድረስ እንዲህ እየሆኑ ይኖራሉ? አሁን ሁሌም ሚዲያ ላይ አየዋለሁ፣ እከታተላለሁ። ብልጽግና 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 ማለት እኮ ሰው እየሞተ ሰው በሰላም ወጥቶ በሰላም መግባት እያቃታ ነው እንዲህ ብልጽግና የምትሉት? ቆይ እባካችሁ እግዚአብሔርም ፍሩ። እግዚአብሔር አምላክ ደግሞ ይህንን ነገር የሚረብሹት ይህንን ነገር ለሚሰሩት ፈጣሪ ማስተዋል ልቦና ይስጣቸው። በእውነት ከባድ ነው። ሌላኛ ደግሞ ዛሬ የመጣሁት ዛሬ ፌስቡክ ላይ ያየሁት ነገር እኔ እንዳየው እናንተ ማየታችኋል ብዬ ተስፋ አደርጋለሁ። እሱ ምንድን ነው? እኔ የሚያውቀው ዛኪን በፌስቡክ ነው። መጀመሪያ ያወቅኩት በፌስቡክ ነው። ከዛ በኋላ ነው በዩቱብ መስራት የጀመረው እና እናንተም እንደዛ ሰምታችኋል ብዬ አስባለሁ። በእውነት ዛሬ live ላይ ገብቶ ስናገር እኔ በጣም ነው ያለቀስኩት። በጣም ነው የተሰማኝ። በጣም አዝኛለሁ። አሁንም ቢሆን በጣም አዝናለሁ። እሱ ምን ጥፋት ሰርቶ ነው? እሱ ምንድን ነው ከእናንተ የጎደለው ነገር? ምንድን ነው ከእናንተ የወሰደ ነገር? ምን አድርጎ ነው አሁን ለተራቡትም አታብላ አታጠጣ የምትሉት? ዛሬ ፖሊስ ጠርቶ የተራቡትም አታብላ የተጠሙትም አታስጠጣ ብለዋል ብሎ ተናግረዋል። እና ምንድን ነው እሱ ምን ሰርቶ ነው? ምንድን ነው ችግራችሁ? እኔ ግራ ገባኝ እውነት። አሁን እሱ በየጠዋቱ እኔ ሁሌም የእሱን live እከታተላለሁ። ሁሌም ከ500 በላይ የሆነ አዛውንቶቻችን፣ እናቶቻችን፣ ህጻናት፣ የታመሙት ወገኖች፣ ወንድም እህቶቼ መድኃኒት ይዞ ከቁርስ በኋላ መድኃኒት እዛው እየወሰዱ አየዋለሁ። ታዲያ ይሄ በጎ ነገር ይሄ መልካም ስራ እየሰራ አትስራ ብላችሁ ለማገድ ያሰባችሁትን ለማቆም ያሰባችሁትን እሱ ምን ጥፋት ሰርቶ ነው? ምን ስላደረገ ነው? እኔ ለሱ በስጋ እንትን ምንም አልጨምርም። እሱን የሚያውቀው እንደነገርኳችሁ በፌስቡክ ነው የሚያውቀው።
ስለዚህ እሱ ምን ስላደረገ ነው እንዴ ይሄ ህዝብ ሁሉ? በእውነት በጣም ያሳዝናል። አሁን እሱ ከነገ ጀምሬ ስራ አቆሜያለሁ አልሰራም ብሏል። ምንድነው ችግራችሁ? ወይስ እንደሱ በጎ ስራ የሚሰሩት ብዙ እኔ የሚያውቃቸው በሚዲያ እህት ወንድሞች አሉ። የእነሱንም በተራ ተራ ልታግዱ ነው ወይስ የዘኪ ብቻ ነው ያገዳችሁት? በጎ ስራማ እኮ መስራት ከፈለገ ብዙ በጎ ስራ የምሰራ ነገር አለ። ይሄንን ብታግዱ ማለት ነው። ግን ቢሆንም በጣም ያስጠላል፣ በጣም ያሳዝናል። ለሱ እናንተ የምትሰጡት የምታደርጉት ነገር ምንም 5 ሳንቲም የለም። እሱም ደግሞ ምግብ እንደዛ አብልቶ ከሰዎች የሚያስከፍለው የሚያገኘው ምንም 5 ሳንቲም የለም። ከፈጣሪ ነው የሚያገኘው። ወይስ እሱ ለእነሱ እንደዛ አብልቶ ጥቅም አግኝቷል ገቢ ያገኛል ብላችሁ ነው? ምቀኝነት ነው ምንድን ነው? ቆይ አረ በጣም ያሳዝናል። እግዚአብሔርን ሲጀመር መንግስት እኔ ብዙ ጊዜ ሜዳ ይከታተላለሁኝ። እንደዛ ጎዳና ላይ ይሄን ሁሉ ህዝብ አዲስ አበባ ይሁን ሌላ ሀገር ይሁን አያሎ፣ ሁሉም አንዳንድ ቦታ ላይ ተቀርጾ post ይደረጋል እና በቤተ ክርስቲያናችን ዙሪያ በሌላ ፕሮቴስታንት ቤተ ክርስቲያናችን እንደዛ እንደ ዘኪ ምግብ ሰርቶ አምጥቶ በጎዳና ላይ የሚያለቅሱትን ህፃናቶችን እያነሱ የሚያበሉት በጎ አድራጎት የሚሰሩት ብዙ ህዝብ አሉ። መንግስት ግን በራሱ በኩል ያንን መንገድ ላይ ወድቆ የተቸገሩትን አንስቶ አንድም ቀን ሲያበላ አይቼም አላቅም። ምንም ማለት ነው። ግን እየሰሩ እየሮጡ ያሉት መንገድ ላይ የወደቁትን የታመሙትን ወገኖች የሚያነሱት እንደ ዘኪ ያሉ ወጣቶች እህቶች ናቸው። ተባብሮ እያበሉ ያሉት፣ ልብስ ላጡት ልብስ ገዝቶ እየሰጡ ያሉት፣ ቤት ላጡት መንገድ ላይ ወደቁትን ቤት ሰርቶ እየሰጡ ያሉት። እንዴ ምንድን ነው ችግራችሁ? ወይስ እነሱ ቦታ ወክላችሁ እናንተ ይህንን ነገር የምትሰሩት ከሆነ okay መልካም ጥሩ ነው። ግን በጭራሽ የምታግዱት አይ አይሰራም ይሄ ነገር አይከናወንም የምትሉት ከሆነ ይሄ ህዝብ ሁሉ ምን እንዲሆን ነው እንዴ? በእራብ እንዲሞቱ ነው? አንድ አንድ ዳቦ እኮ ገዝቶ ማይችሉት አሉ እኮ። ሌላዎቹን ተውና አዛውንቶችና ህፃናቶች አያሳዝኑም? እረ ምንድን ነው ጉዱ? የት እየሄደ ነው ኢትዮጵያ? ወዴት እየሄድን ነው? እውነት በጣም አዝናለሁ። በጣም ያሳዝናል። ይህንን ነገር ለምትሰሩት ወይስ ከሱ ወይስ እሱ ለእናንተ ገንዘብ እንዲከፍል ነው የምትፈልጉት? ወይስ አውቃችሁ ነው እሱን ለማስፈራራት ነው? እሱማ ይሄንን ነገር ቢያቆምም እኮ ቅድም እንደተናገርኩኝ ሌላ ነገር መስራት ይችላል። በጎ አድራጎት ስንት ሽማግሌዎች፣ ስንት እናቶች፣ ስንት በሽተኞች ወድቆ የተቸገሩት በየቤታቸው የወደቁት አሉ። ያንን ነገርም እንኮ እሱ ሄዶ ከረዳ ያም በጎ አድራጊነት ነው። ምንም እኮ መከልከል አትችሉም፣ ይሄንን ነገር ብታግዱ ማለት ነው። አይ እና እኔ ሌላ ነገር ምንም አልልም። ላገዳችሁ ሰዎች ፈጣሪ ማስተዋልን ይስጣቸው። አስቸጋሪ ነው እውነት በጣም አዝናለሁኝ። ጓደኞቼ ስለሰማችሁኝ ስለምታዳምጡኝ አመሰግናለሁ። እኔ በጣም ስለተሰማኝ ነው ይህንን ቪዲዮ ለመስራት ያሰብኩት። እናንተም ደግሞ እንደኔ እንደምታዝኑ 100% እርግጠኛ ነኝ። እውነት ግን ይሄ ነገር ባይቆም እኛም ደግሞ ይሄ እንደዛ መንገድ ላይ የወደቁትን ብንረዳቸው መልካም ነው ብዬ አስባለሁኝ። ሰላም ሁኑ። ፈጣሪ ከእናንተ ጋር ይሁን። በጣም ወዳችኋለሁ። ፈጣሪ ሀገራችን ሰላም ያድርገን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።